بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله፣ እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ የምናየው ሐዲስ 16ኛውን ሐዲስ ይሆናል። በዚህ ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ አርዳህ ከረሱል ዓለይሂ ሰላቱ ወሰላም ይዘው አንድ የሆነን ትልቅ የሆነን ምክር ይመክሩናል። ይህም ቁርአንን በምንቀራበት ወቅት በተቻለን መጠን ድምፃችንን አሳምረን መቅራት እንዳለብን የሚጠቁም የሚያመላክት ነው። ሌላው ቀርቶ ጌታችን አላሁ ስብሓነሁ ወተዓላ ሰዎች ቁርአንን በመልካም በሆነ በሚያምር ድምፅ በሚቀሩበት ጊዜ እንደሚወድ፣ እንደዚሁም ዛሬ በምናየው ሐዲስ ላይ እርሱ አላሁ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም ቁርአንን አሳምረው እንደሚቀሩና የእርሳቸውንም ድምፅ እንደሚሰማ ረሱል ዓለይሂ ሰላቱ ወሰላም የጠቆሙበትን ሐዲስ ነው የምናገኘው። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ قال: سمعت رسول الله صلى الله عليه وسلم፣ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ እንዲህ ሲሉ ሰምቻለሁኝ አለ። ምን አሉ? ما أذن الله لشيء ما أذن لنبي حسن الصوت يتغنى بالقرآن يجهر به። ምን ማለት ነው? ما سمع يحب أن يستمع لهذا القرآن من نبينا صلوات الله وسلامه عليه። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ما أذن አላሁ ስብሓነሁ ወተዓላ፣ عفوا፣ አላሁ ስብሓነሁ ወተዓላ ما أذن الله لشيء፣ አላሁ ስብሓነሁ ወተዓላ ለአንድን ነገር አይሰማም አሉ። አንድን ነገር ما استمع الله عز وجل لشيء፣ ምንም ነገር አልሰማም አላሁ ስብሓነሁ ወተዓላ ደግሞ አይሰማም። لنبي حسن الصوت يتغنى بالقرآن፣ ምንን የመሰለ አንድ ነቢይ ቁርአንን እጅጉን ባማረ መልኩ ሲቀራ የሚሰማውን ያህል ሌላ ነገርን አይሰማም አሉ። ምንድን ነው? አላሁ ስብሓነሁ ወተዓላ ዘንዳ እጅጉን በጣም ተወዳጁ ነገር አንድ ነቢይ ቁርአንን በሚገባ መልኩ እጅጉን ባማረ ድምፅ በሚቀራ ጊዜ የሚያዳምጠውን የሚሰማውን ቁርአን ድምፁን የጅሃሩ ብሂ፣ ድምፁን ከፍ አድርጎ አንድ ነቢይ ቁርአንን መልካም በሆነ ባማረ ድምፅ በሚቀራበት ጊዜ የሚሰማውን ያህል አላሁ ስብሓነሁ ወተዓላ ሌላ ነገርን አያዳምጥም ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን አደብ እያስተማሩን ነው። ሱብሓነላህ። መቼም ከረሱል ዓለይሂ ሰላቱ ወሰላም ጋር ሆኖ ቁርአንን ያነብ የነበረ ነቢይ የለም አይደል? ቁርአን የወረደው ለማን ነው? ለረሱል ዓለይሂ ሰላቱ ወሰላም እና በእርሳቸው ኡማ ላይ ነው አይደል? ከዛ በስተፊት የነበሩ ህዝቦች መቼም ቁርአን አልወረደላቸውም። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም እያሉ ነው፣ አሕበቲ ፊላህ፣ አላህ ለአንድ ነቢይ ብለው ተናገሩ። ለአንድ ነቢይ ከአንድ ነቢይ የሚሰማውን ያህል አይሰማም ብለው ሲናገሩ ሌሎችም ነቢዮች ቁርአንን ይቀሩ እንደነበር የሚመስል ይመስላል። አይደለም። እዚህ ጋር አደብ ነው፣ ስርዓት ነው። እኔ ስቀራ የሚሰማውን ያህል አይሰማም ላለ ማለት ነው። ተመልከቱ እንግዲህ የሆነ ያኒ አደብ ስርዓት የሆነ ተዋዱዕ መተናነስን ረሱል ዓለይሂ ሰላቱ ወሰላም እያስተማሩን ነው። ተመልከቱ አሕበቲ ፊላህ፣ ዛሬ በርካታ የሆኑ ሰዎች ያለኔ ማን አለ፣ እንደኔ ማን እንዴት የሚያደርገው አለ፣ እሱ ሰዎችማ እኔን እንጂ ማንም እኮ አያዳምጡም ብሎ ይናገራል። ተመልከቱ ረሱል ዓለይሂ ሰላቱ ወሰላም ኡማቸውን አደብ እንዴት እንደሚያስተምሩ። እንደኔ የሚሰማውን ያህል ከማንም አይሰማም እኮ አላሉም። ከነቢያቶች ድምፁን በጣም አሳምሮ የሚቀራን ያህል የሚሰማውን ያህል ሌላን ነገር አያዳምጥም፣ አይሰማም። ጌታችን አላሁ ስብሓነሁ ወተዓላ ሁሉን ሰሚ ነው፣ ሁሉን አዳማጭ ነው፣ ሁሉን አዋቂ ነው አላሁ ስብሓነሁ ወተዓላ። ግን እንዴት ነው የሚሰማው? እኛ የምናውቀው ነገር የለም። እንደኛ ነው የሚሰማው የሚባል ነገር የለም። ላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ነው። እርሱን መሳይ ፈጽሞ የለም። እሱ ተመልካችና ናም አዳማጭ፣ አላህ ነገሮችን የሚሰማ እንዲሁም ደግሞ የሚመለከት የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። እንዴት ነው አልተነገረንም። ሆኖም አላሁ ስብሓነሁ ወተዓላ ይሰማል። የነቢያቶችን የነቢዩን ዓለይሂ ሰላቱ ወሰላም ድምፅ ቁርአን ሲቀሩ በጣም ያምር ነበርና ድምፃቸው የእርሳቸውን ድምፅ ይሰማ ነበር ነው። እንግዲህ ከዚህ የምናየው ረሱል የሚነግሩን ይህንን ነው። ምንድን ነው መልካም የሆነ ድምፅ?
መልካም የሆነ ድምፅ፣ በጣም ማራኪ የሆነ ድምፅ ቁርአን ሊቀራበት ይገባል፣ ሊዘፈንበት፣ ሌሎች አልባሌ ነገሮች ሊባሉበት አይገባም። መልካም ድምፅ ቁርአንን ያህል የተቀራበት ነገር በጣም እሱን የሚያሳምረውም ነገር ከፍ የሚያደርገውም የለም። أحبتي في الله፣ ረሱል ዓለይሂ ሰላቱ ወሰላምን የመሰለ እጅጉን ያማረ ድምፅ የነበረው ማንም የለም። أحبتي في الله፣ በራእ ብኑ ዓዚብ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አለ? قال سمعت النبي صلى الله عليه وسلم قرأ في العشاء بالتين والزيتون። አንድ ጊዜ ሰላት አልዒሻ ላይ ረሱል ዓለይሂ ሰላቱ ወሰላም والتين والزيتون የሚለውን የቁርአን አንቀጽ እያነቡ ሲያነቡ ሰማሁኝ አለ። ምን አለ? فما سمعت أحدا أحسن صوتا منه صلوات الله وسلامه عليه። የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንደ እርሳቸው ያማረ ድምፅ ፈጽሞ ሰምቼ አላውቅም ብለው ማን ይናገራሉ? አልበራእ ኢብኑ ዓዚብ ረዲየላሁ ዐንሁ ወአርዳህ። ነዓም፣ እንደዚህ ነበሩ ረሱል ዓለይሂ ሰላቱ ወሰላም ሰለዋቱ ረቢሂ ወሰላሙ ዐለይሂ። እንደዚሁ ደግሞ የእርሳቸው ሰሓባዎች የእርሳቸው ባልደረባዎች ቁርአንን አሳምረው እንዲቀሩ ደግሞ ያዟቸውና ይመክሯቸው ነበር። وفي الصحيحين من حديث أبي موسى الأشعري رضي الله عنه أن رسول الله صلى الله عليه وسلم قال له لقد أوتيت مزمارا من مزامير آل داود። ምንድነው? አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም እንደው አለፍ እያሉ እያለ አቢ ሙሳ አልአሽዓሪ የሚባል ሰሓቢይ ነበሩ። እሳቸው ሌሊት ላይ ቁርአን ውስጥ ምንድነው መስጂድ ውስጥ በጨለማ ቁጭ ብለው ቁርአንን ያንጎራጉራሉ፣ ይቀራሉ፣ ደስ በሚል ድምፅ ማለት ነው። ከዛ ረሱል ዓለይሂ ሰላቱ ወሰላም በሚያልፉበት ወቅት ይህንን ድምፅ ሰሙ። ቆመው ረዥም ሰዓት አዳመጡና መጨረሻ ላይ የሄዱ ረሱል ዓለይሂ ሰላቱ ወሰላም ንጋት ላይ አቢ ሙሳ አልአሽዓሪይን ሲያገኙት ምን አሉት? ረሱል ዓለይሂ ሰላቱ ወሰላም ለው ረአይተኒ ወአና አስተሚዑ ኢለይከ አልባሪሓ፣ ትላንት እኮ ሌሊት ላይ አይተኝ እኮ ቢሆን ኖሮ፣ ትላንት እኮ አንተን እኮ ሳዳምጥህ ነበረ ቁርአን ስታነብ አሉት ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ እንግዲህ ለው ረአይተኒ አይ ለአዕጀበከ ዛሊክ ማለት ነው። እንደው ትገረም ነበር፣ ትደሰት ነበር። ትላንትና እኮ አንተ ቁርአንን በምትቀራበት ጊዜ ረዥም ሰዓት አንተን ቆሜ ሳዳምጥህ ነበረ ሲሉት፣ ለዛኔ ካሉት በኋላ ምን አለ እሱ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ አርዳህ ለው ዓሊምቱ ያ ረሱለላሂ ለሐበርቱሁ ለከ ተሕቢራ፣ እንደው እርሶ መቆሙትንና ማዳመጡትን እኮ ባውቅ ኖሮ በደንብ አርጌ አሳምሬ የበለጠ አነበው ነበረ አሉት ረሱል አላቸው ለረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም ለዚህ ሰሓቢ ምን አሉት? ለቀድ ኡቲተ ሚዝማራን ሚን መዛሚሪ አሊ ዳውድ፣ ከዳውድ ቤተሰቦች እንግዲህ በጣም ድምፃቸው ያምር ነበረና ከነሱ ቅላጼ ድምፅ ቅላጼ አንተም ተሰጥተሃል፣ ከነሱ ድርሻ አለህ ብለው ረሱል ዓለይሂ ሰላቱ ወሰላም ነገሩት ማለት ነው። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ሰሓባዎች ቁርአንን አሳምረው አሳምረው እንዲያነቡ እንዲቀሩ ይመክሩ ነበር። እንዲያውም በአንድ ሐዲሳቸው መን ለም የተገነ ቢልቁርአን ፈለይሰ ሚና አሉ። ቁርአንን በደንብ አድርጎ የማያሳምር፣ ቁርአንን በደንብ አድርጎ የማይቀራ የሆነ ሰው እንዲህ ከኛ አይደለም፣ ከኛ ድርሻ የለውም ብለው ረሱል ዓለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙሁ ዓለይሂ ይናገራሉ። እንግዲህ ቁርአንን ማሳመር የሙእሚኖች ባህሪ ነው። ዝም ብለው እንደ ጋዜጣ አያነቡትም። አንዳንድ ሰዎች ቁርአንን በተቻለ መጠን ማሳመር እየቻሉ ዝም ብለው ቱብ ቱብ እያሉ የሚያነቡ ሰዎች አሉ። ይህ ተገቢ አይደለም። ይሄ ማንኛውም ግለሰብ ሰው እኮ ማንኛውም ግለሰብ እኮ ደብዳቤ አይደለም ዝም ብለህ የምታነበት ደግሞ አሊያም ደግሞ ጋዜጣ አይደለም ወይ ደግሞ መጽሐፍ አይደለም፣ ማንኛውም መጽሐፍ ማለት ነው። ይሄ ጌታ የአላሁ ሱብሓነሁ ወተዓላ ቃል ነው። የጌታህን የአላሁ ስብሓነሁ ወተዓላ ቃል ልታሳምረው፣ ልታስውበው፣ ልታስጌጠው ይገባል። አንዳንድ ሰዎች አላሁ ስብሓነሁ ወተዓላ እጅጉን ማራኪ የሆነ ድምፅ ሰጥቷቸዋል። ወላሂ ስታዳምጣቸው ልብህ በጣም በቃ የሆነ የሚሸበርላቸው የሆነ ድምፆች አሉ። ሱብሓነላህ፣ ቁርአንን እንድታስተነትነው የሚገፋፋ የሆነ ድምፅ ያላቸው ሰዎች አሉ። ረሱል ዓለይሂ ሰላቱ ወሰላም እንደዚህ የነበሩ አሕበቲ ፊላህ። ረሱል ዓለይሂ ሰላቱ ወሰላም ቁርአንን በሚቀሩበት ጊዜ አሕበቲ ፊላህ የአላሁ ስብሓነሁ ወተዓላን ቃላቶች ሲያነቡ በጣም ኹሹዕ ነበራቸው፣ ኹሹዕ ነበራቸው። ኢዛ ቀረአ ዩስመዑ ፊ ሰድሪሂ አዚዘን ከአዚዝ ልምርጀል ይላሉ። እንደው ረሱል ዓለይሂ ሰላቱ ወሰላም እኮ ቁርአንን በሚያነቡበት ጊዜ እንደው ልባቸው ውስጥ የሆነ የሚንኮሻኮሽ ነገር እንዳለ ይሰማሃል። ሱብሓነላህ፣ በጣም ከፍርሃታቸው የተነሳ ልባቸው ትመታ ነበር። የአላህን ቃል ነዋ የሚያነቡት أحبتي في الله እሳቸው በሚቀሩበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ያለቅሱ ነበር፣ እምባ ያነቡ ነበር። ሁላችንም እንደምናውቀው የዚያን ጊዜ አብዱላህ ብን መስዑድ በረሱል ዓለይሂ ሰላቱ ወሰላም ላይ ቁርአን በሚያነብበት ጊዜ እምባቸው ዱብ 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 ይል ነበር። أحبتي في الله እንደዚህ ነበሩ። ከዚህም የተነሳ የእሳቸው እንደዚህ መሆን በእርሳቸው ባልደረቦች ላይ ከፍተኛ የሆነ ተጽዕኖ ፈጥሮ ነበር። አቡበክር ረዲየላሁ አንሁ አርዳህ፣ አቡበክር ሁላችንም እንደምናውቀው ቁርአን በሚቀሩበት ጊዜ፣ በሚያሰግዱበት ጊዜ አንዳንድ ጊዜ የሚቀሩት ምን እንደሆነ ሰሓቦች እስከ ማላውቅ ይደርሱ ነበር። በለቅሶ የተነሳ ማለት ነው። በለቅሶ በጣም ስለሚያለቅሱ፣ በጣም ሲቃ ስለሚይዛቸው ማለት ነው። ሱብሃንአላህ እንደዚህ ነበሩ እነዛ ሰሓባዎች أحبتي في الله። ሌላው ቀርቶ እንኳን እናታችን አይሻ ረሱል ዓለይሂ ሰላቱ ወሰላም አቡበክርን እሳቸው በታመሙ ጊዜ እንዲያሰግድ በሚያዙበት ጊዜ ኧረ እሱ እኮ አይችልም፣ እርሱ እኮ አልቃሻ ነው ብለው ይናገሩ ነበር። ተመልከቱ፣ የአላሁ ስብሓነሁ ወተዓላን ቃል በሚያነቡበት ጊዜ፣ የአላሁ ስብሓነሁ ወተዓላን ቃል በሚሰሙበት ጊዜ እነዛ ሰሓባዎች ምንድን ነው ያነቡ ነበር፣ ያለቅሱ ነበር። أحبتي في الله ረሱል ዓለይሂ ሰላቱ ወሰላም ድምፃቸው እጅግ ማራኪ እንደነበረ፣ በምታዳምጥበት ጊዜ ሌላ ዓለም ውስጥ ይወስዱ እንደነበረ ከሚያመላክቱ ነገሮች በጊዜው ረሱል ዓለይሂ ሰላቱ ወሰላም መካ ውስጥ ሳሉ እነዚያ የመካ ሙሽሪኮች ቁርአን አታዳምጡ፣ لا تسمعوا لهذا القرآن ብለው በሚናገሩበት ጊዜ፣ ይህንን ቁርአን አታዳምጡት ብለው በሚለፉበትና ሰዎችን በሚያሸብሩበት በሚያነሳሱበት ጊዜ፣ ሰዎች እንግዲህ በጊዜው እንዲያምፁ የሚያደርጉበት ጊዜ ተደብቀው ሄደው ረሱል ዓለይሂ ሰላቱ ወሰላምን ያዳምጡ ነበር። ዋና ዋና የሚባሉት ማለት ነው። ሱብሃንአላህ ሄደው ያዳምጡ ነበር። ሌሊቱን አዳምጠው ንጋት ላይ ሲመለሱ መንገድ ላይ ይገናኙ ነበር። የት ነበርክ የት ነበርክ ነበር፣ ወቀሳ ነበር ማለት ነው። ሁለተኛ አንዳችሁም እዛ እንዳይመለስ ብለው ቃል ይገባቡና ይሄዳሉ። ተመልሰው ደግሞ ሁለተኛው ቀን እዛ ነው የምታገኛቸው። ለምን? በልባቸው ላይ ተጽዕኖ ፈጥሮ ነበር። ነገር ግን የነሱ ጉራ፣ የነሱ ኩራት፣ የነሱ የሰዎች ይሉንታ ግን ሐቅን ከመቀበል አገዳቸው እንጂ። ለማንኛውም أحبتي في الله ምንድነው ማድረግ ያለብን? ቁርአንን በምናነብበት ጊዜ ድምፃችንን ማሳመር አለብን። أحبتي في الله ድምፃችንን በማሳመር በኹሹዕ ረጋ ብለን በተቻለን መጠን አላህ በለገሰን ድምፅ ልንቀራበት ይገባል። ልንቀራበት፣ ዘፈን አትዝፈንበት፣ ሌላም አልባሌ ነገሮችን የማታደርግበት በዚህ ምርጥ ድምፅ ካለህ ቁርአንን ቀራበት፣ ቁርአን ሊቀራበት ይገባል ነው። أحبتي في الله هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله.